ትዳር ቀላል ነገር አይደለም። ግን ትተጋገዝበታለህ። ልጅ ትወልዳላችሁ፣ ታሳድጋላችሁ። ይሄ ነው። ለስሜት አታግባ፣ ለስሜትህ ብቻ እንደው ለስሜት ለምን እሷ ለኑሮ ታገባሃለህ፣ አንተ ለስሜት ታገባታለህ። ከዛም በኋላ አንተ ስሜት ከለቀቀ በኋላ ሌላ ታይና ልጨምር እንኳ አይደለም የምትላት ሂጂ ነው። ኧረ ላላህ ብለህ አይሆንም፣ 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 አይሆንም። እንደዛ አላህን እንፍራ። ወላሂ እንደው ኑሮ ኸይር ነገር ነው፣ መልካም ነገር ነው። ጥሩ ጥሩ ነገር፣ ጥሩ ስነ ምግባር የምናንጸባርቅበት ነው፣ የምንዋደድበት ነው፣ የምንከባበርበት ነው። አልሰማችሁም እንዴ ኸዲጃ ረዲየላሁ ተዓላ አንሃ ነቢዩ ዓለይሂ ሰላቱ ወሰላም إني خشيت على نفسي يا خديجة እንትን ጋሩ ሒራ በሄዱ ጊዜ ወሕይ ሲጀምራቸው ደነገጡ። መጡ ተሯሩጠው። ስንቅ ትሰንቅላቸዋለች ይሄዳሉ ለዒባዳ፣ ትሰንቅላቸዋለች ይሄዳሉ ለዒባዳ። ከዛ እኔ ኸዲጃ إني خشيت على نفسي፣ ኧረ ዛሬስ በራሴ ላይ ፈራሁ አሏት ነቢዩ ዓለይሂ ሰላቱ ወሰላም። ምንድን ነው ያለቻቸው እቺ እመቤት? لن يخزيك الله أبدا፣ አላህ ስብሓነ ወተዓላ በፍጹም አያዋርድህም፣ አብሽር። አንተ ሐቅን ታግዛለህ፣ አንተ ድሃን ትረዳለህ፣ አንተ ዝምድናን ትቀጥላለህ፣ አንተ መልካም ትሰራለህ፣ ምንም አይደርስብህም፣ አይዞ ትላቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ለዚህ ነው የዳዕዋው ሚኒስትር ይሏታል አንዳንዶች ሲገልጿል። እመቤት እናት፣ እንደዚህ አይነት ሚስቶች አሉ። አላህ አድሎናል። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ይህ አለ። ሚስትን እንደ ሚስት ክብር ሰጥተህ ካያሃት አላህ ያግዛሃል፣ አላህ ይረዳሃል። ቻል አድርግ፣ ዋጥ አድርገው። አንቺም አትጩሂበት፣ ባልሽ ላይ አትጩሂ። ምናልባት ብዙ ነገር ብዙ ባህሪ ሊኖራችሁ ይችላል። አዎ እኑሮ ላይ ግን ያን ባህሪ አታምጡት። ጥሩ ባህሪ ከሆነ ቀጥሉ። መጥፎ ባህሪ ካላችሁ፣ የአኩራፊነት ባህሪ ካለ፣ የነገረኛ ወሬኛ፣ ዝም ብላ ወሬ የባሏን ወሬ የምታወራለች ወጥታ ለቤተሰብሽ ስለ ባልሽ መጥፎነት አይነገርም። ውይ የኔ ባለቤት እኮ እንደው ስስታም ነው፣ አታውሪ እንደዚህ ብለሽ ለእናትሽ እንደዚህ ትነግሪያለሽ፣ ለአባትሽ፣ ለወንድምሽ፣ ለአጎትሽ የባለቤትሽን ጉዳይ ስስታምም ይሁን ምንም ወጥተሽ አታውሪ። ስል እንደው ስለ ባለቤትሽ ወላሂ እህቴ እኔ የምነግር ስለ ባለቤትሽ ለቤተሰብሽ ደካማ ጎኑን አታውሪ። ለገላጋይ ያስቸግራል። ነገ ብትጣሉ ወይ እንታረቅ ብትይ እንደው ምንና ምን ይውጥሻል? ታፍሪያለሽ። አታውሪ። አንተም ስለሷ አታውራ፣ አታውራ። ሂደህ እንደዚህ እኮ አለባት፣ እንደዚህ ትላለች፣ ውይ እሷ በጣም አደገኛ ናት፣ ውይ እሷ እንደዚህ ናት፣ ኧረ በጣም ክፉ እኮ ናት። አታውራ። እቤት ሀታ ቤተሰቧ ጋር አታኩርፍ። እቤተሰብህ ጋር ብትሄዱ እንኳ አታኩርፋት። እቤት ልተኩርፍ ትችላለህ፣ የተፈቀደልህ በሸሪዓው ልክ ምን አባሽ ታመጫለሽ ሳይሆን ለመቅጣት እንደዚህ ነው። ሐሳቧን እንዲትነግርህ በቃ ይቅርታ፣ አዎ ጥፋቱ የኔ ነው እንድትባባሉ ለዚህ ልኩ ተፈቅዶልሃል በልኩ። ከዛ ባለፈ ግን አንቺም የባልሽን ሚስጥር ለጓደኛሽም አታውሪ።